ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች መከታተል ትችላላችሁ። አብራችሁን ቆዩ። ሁሉም እስረኞች ውጭ ላይ ወጥተው እየተናፈሱ ነው። በተመሳሳይ አሊና ጉበንም ውጭ ላይ በወጡበት አሊ ይናገራል። የውልህ ወንድሜ መረጋጋት አለብህ። እንዴት አድርጌ መረጋጋት እችላለሁ ወንድሜ? ወንድሜ አሁን ገዳይ መሆኑ ተረጋግጧል። በየቴሌቪዥኑ ይሄ ዜና እየተነገረ ነው ያለው። ነገር ግን ጉበን መናደድ ምንም ለውጥ አያመጣም። አንተ ደግሞ ምንም ማድረግ አትችልም። ለማንኛውም ወንድሜ ትንሽ ላርፍ ነው ብሎ ተናግሮ ጉበን አሊን ጥሎት ይሄዳል። አሊ እዛው ሆኖ ትንሽ ከቆየ በኋላ ነገሮቹ ልክ እንዳልሆኑ ይገቡታል። ቆጥ ላይ ሆኖ የሚጠብቀውን ሰው በሚመለከተው ጊዜ ጠባቂው ለታራሚዎቹ ጀርባውን እንደሰጠ ተመለከተ። አሊ የዚህን ጊዜ እየተደናገጠም አካባቢውን በጥንቃቄ ይመለከታል። ታራሚዎቹ እጃቸው ላይ ጩቤ ይዘው አሊን እየገላመጡት ነው። አሊ በጣም ተደናግጧል። ፖሊሶችም ሁሉም ወደ ውስጥ እየገቡ ነው። ሰዎቹ በግላጭ ጩቤ ይዘው አሊን ይመለከቱታል። አሊ በጣም እየተደናገጠ ነው። የሚያደርገው ነገር ግራ ገብቶታል። ጩቤያቸውን በግላጭ ይዘው ወደ አሊ እየተራመዱ ነው። በአንድ ወቅት አሊን ያስጠነቀቀው ሽማግሌ ወንድም አሊ እያለም ይጠራዋል። አሊ በድንጋጤ ወደ ሽማግሌው ዞረ። አሊ በሁሉም አቅጣጫ ተከቦ መሃል ላይ ቆሟል። ሽማግሌው እየሳቀ ወደ አሊ ይጠጋል። አሊ በሁሉም አቅጣጫ ተከቦ የሚያደርገው ነገር ግራ ይገባዋል። አይኑ ላይ እንባ እየቀረረ ነው። ሽማግሌው የዚህን ጊዜ ኪስ ውስጥ ያዘጋጀውን ጩቤ ወጣ እያደረገ ከአንተ ጋር አሁን ተገናኝተናል እያለም ሽማግሌው ይናገራል። ተመልከት ልጅ አሊ፣ ጊዜው አሁን ነው። አሊም የዚህን ጊዜ ሽማግሌው ሊወጋው በሚሞክርበት ጊዜ መጥቶ ወደ መሬት ላይ ይጥለዋል። ወጣቶቹ ወደ ሽማግሌው ተጠግተው ያነሱታል። ሌሎች ጩቤ የያዙ ሰዎችም ወደ አሊ በሚጠጉ ጊዜ ጃኬቱን ያወልቃል። ጃኬቱንም በሁለት እጁ ውጥር አድርጎ ይዞ የሚሰነዝሩትን ጩቤ በጃኬቱ እየተከላከለ ነው። አሊ ትንሽ ከተከላከለ በኋላም ጭኑ ላይ በጩቤ ወጉት። ነገር ግን አሁንም ቢሆን አሊ በጭራሽ አልተረታም። በጩቤ የወጋውን በቴስታ ብሎ ይጥለዋል። ሁሉም ጩቤ የያዙ ወጣቶች አሊን ለመግደል እየተረባረቡ ነው። አሊ ግን አሁንም ቢሆን ራሱን እየተከላከለ ነው። በመጨረሻም አሊ መሬት ላይ ወደቀ። መሬት ላይ እንደወደቀለትም አንገቱ አካባቢ በጩቤ ለመውጋት ይሞክራል። አሊ ግን አሁንም ቢሆን ተከላከለ። በመጨረሻም ከአሊ በላይ ሆኖ በጩቤው አይኑን ለመውጋት በሚሞክርበት ጊዜ አሊ ያለ የሌለ አቅሙን እየተጠቀመ ነው። ከደቂቃዎች ግብግብ በኋላም ጉበን ቦታው ላይ ደረሰ። በጩቤ ሊወጋው የነበረውን ሰውም ጉበን ወርውሮ ካሊ ላይ ያነሳለታል። ደህና ነህ? ደህና ነህ? የዚህን ጊዜም ጉበንን ፖሊሶች መጥተው ይይዙታል። አሊ ደህና ነህ? ደህና ነህ እያለም ጉበን በወደቀበት ሆኖ አሊን ይጠይቀዋል። ጉበንን በያዙት ጊዜ አሊ በጣም እየተዳከመ ነው። ጉበንም አሊ እያለ በተደጋጋሚ ተጣራ። አሊ ለብዙ ደቂቃዎች ራሱን ቢከላከልም ብዙ ቦታ ላይ ስለተወጋ አይኑን እየጨፈነ ነው። በሌላ በኩል ኦማይ በጣም አዝና አሁንም ቢሆን ቁጭ ብላለች። ጀረን ወደ እነሱ እየመጣችም ትናገራለች። እናቴ ደውላልኝ ነበረ፣ ደሚር ከክፍሉ ሳይወጣ እዛው ዝም ብሎ ቁጭ ብሏል ነው ያለችኝ። ሙትም ይናገራል። ይሄ ምናልባት ጥሩ ዜና ሊሆን ይችላል። እንደዚህ እየተባባሉ እየተነጋገሩ በነበረበት ጊዜም በስኳር ስልክ ይደወልላታል። አሊ እየደወለ ነው። ሙትም ይናገራል። እባክሽን ስልኩን ለእኔ ስጭኝ፣ በጣም ናፍቆኛል፣ አይኔ ነኝ የማናገረው እያለች ስኳርም ስልኩን በምታነሰው ጊዜ ፊቷ ይቀየራል። ሁሉም የስኳርን መቀየር እየተመለከቱ ምን እንደተፈጠረ እስክትነግራቸው ቸኩለው እየተጠባበቋት ነው። ስኳር ምንም ነገር አልተነፈሰችም። ስልኩን ጆሮዋ ላይ እንዳደረገችም እያዞራት ለመውደቅ ትሞክራለች። ስኳር ምን እየሆንሽ ነው እያሉም ውሙትና ወማይ ደግፍ ያደርጓታል። ስኳርም ምን እያለች ትናገራለች። ምንድነው የተፈጠረው ንገሪን እንጂ እንዴት ይሄ ነገር ይሆናል? እንዴት? ኦማይም ትናገራለች። ስኳር የሆነ ነገር በይኝ እንጂ በጣም እያስፈራሽ ነው ስኳር እና በህይወት አለ ምንድነው የምታወሪው ስኳር እያለ ሙሙት እየጮኸባት ይጠይቃታል። ምንድነው? ምን ማለት ነው ይሄ ደግሞ? ሁሉም ተደናግጠው እያፈጠጡባት ነው። ስኳርም በጣም አዝና እሺ እሺ ትላለች። ሁሉም በአንድ ቃል ምንድነው የተፈጠረው ብለው ጠየቋት። ስኳር ስልኩ ከተዘጋ በኋላ ምንም አልተናገረችም፣ ዝም ትላለች። ስኳር ንገሪኝ እያልኩሽ ነው ንገሪኝ። በስተመጨረሻም ስኳር ተናገረች። አሊ በጩቤ ተወግቷል። ጀረን እየተደናገጠችም ትጠይቃታለች። ምንድነው ያልሽው? ምን? በህይወት ይኑር አይኖርም የሚታወቅ ነገር የለም። አሁን ወደ ሆስፒታል እየወሰዱት ነው። በሌላ በኩል ሉናና ማሂር ወደ ቤት በሚራመዱበት ጊዜ ሉና ትጠይቀዋለች። ማሂር ንገረኝ እስኪ ወደ ቤት መሄድ ጥሩ አማራጭ ነው ብለህ ታስባለህ? እኔ እንደሚመስለኝ ከሆነ ግን ሌላ ቦታ ብንቆይ ይሻላል።
ምንም መጨነቅ የለብሽም፣ እኛን ሲያዩ ቤተሰቦቻችን በጣም ደስ ይላቸዋል። በሌላ በኩል ኡሙት ይናገራል። እሺ በቃ የሆነ ነገር ማድረግ አለብን። አሁን ወደ ሆስፒታል እንሄዳለን። ለጠበቃውም ደውሉለትና ተሎ ይምጣ። ኡማይም ትናገራለች። እሺ ወንድሜ እኔም እመጣለሁ። ኡማይ እንደዛ አይሆንም፣ አንቺ እዚህ ቆይና አባዬን ተንከባከቢው። ኡሙት በጣም እየተናደደም ለመሄድ ይዘጋጃል። በጣም ያናድዳል። እንዴት እንደዚህ ይሆናል? በጣም ነው የሚያናድደው የእውነት። የዚህን ጊዜም የበሩ ደወል ይጮሃል። ማን ይሆን የመጣው እያለም ኡሙት በሩን ከፈት በሚያደርገው ጊዜ ማሂርና ሉና ነበሩ። ኡሙት የወንድሙን ሚስትና ወንድሙን በመመልከቱ ምንም ነገር አልተናገረም። ዝም ብሎ እየተመለከታቸው ነው። የተፈጠረውን ነገር ያልሰማው ማሂር በጣም የምትፈልገኝ ስለመሰለኝ ነው። የምትፈልገኝ ከሆነ ግን ልታሳውቀኝ ትችላለህ፣ ማለቴ መቴን ለማግኘት እያለ ማሂር ቀልዱን ይጀምራል። ኡሙትም የዚህን ጊዜ ምንም ነገር ሳይናገር ወደ ወንድሙ ጠጋ ብሎ ያቅፈዋል። በዚህ ሀዘን ላይ ሆነውም ኦማይና ስኳርም ወደ ውጭ ይወጣሉ። ማሂርም እሱን አይታ ያልተደሰተችውን እህቱን ፊት እየተመለከተ እሱም ያዝናል። ማሂር የሁሉንም ሰው ፊት ሲመለከት በሱ መምጣት ምንም ደስተኛ አልሆኑም። ሁሉም ፊታቸው ተቀያይሯል። በሌላ በኩል ደሚር ስልክ ደውሎ እያወራ ነው። ወንድሜ ለዛሬው በጣም አመሰግናለሁ። በረዥሙ ህይወቴ ካጋጠመኝ ምርጡ ስሜት ነው ይሄ። አይሼም ወደ እሱ ጋር እየሄደች ነው። እሺ ምንም መጨነቅ የለብም፣ አረ ምንም አትጨነቅ፣ ወዲያውኑ ከፍልሃለሁ እያለ በሚናገርበት ጊዜ አይሼ በድንጋጤ ዝም ብላ እየተመለከተችው ነው። ልክ ያልሆነ ነገርም እንዳለ ይገባታል። አመሰግናለሁ ብሎ ደሚርም ስልኩን ዘጋው። አቶ ደሚር ይዤልህ መጥቻለሁ እያለችም አይሼ ትናገራለች። መቼም መድኃኒቶቹ ትክክል ናቸው አይደል እያለም ደሚር ፈገግ እያለ ወደ አይሼ ተጠግቶ መድኃኒቱን ብድግ አድርጎ ይውጣል። ለረዥም ጊዜ እንደዚህ ደስተኛ ሆነህ በጭራሽ አይቼህ አላውቅም አቶ ደሚር። ደሚርም የዚህን ጊዜ ፈገግታውን ሳይለውጥ በጣም መልካም ዜናን የሰማሁት ይገርምሻል። በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው ያገኘሁት አይሼ። አይሼም በደስታው ትደሰታለች። እና ይሄ ደስታህ የግል ደስታ ካልሆነ ብሰማው ያሊ የተባለው ኡሙት ኤሮግሉ ነው ብዬ አስብ ነበረ። ነገር ግን ያ ልጅ አሊ ነበር። ዛሬ እስር ቤት ውስጥ ያንን ልጅ በደንብ አድርገው ጨርሰውታል። በቃ ይሞታል እያለ በሚናገርበት ጊዜ አይሼ በድንጋጤ አይኗ ይፈጣል። ደሚር አሁንም ቢሆን ደስታውን እያጣጣመ ነው። በሌላ በኩል እነ ኡሙት በጣም አዝነዋል። ኡሙትም ስልክ ደውሎ ይናገራል። እሺ በጣም አመሰግናለሁ። እሺ ስልኩን እንደዘጋውም ማሂር ይጠይቀዋል። ኡሙት ንገረኝ እስኪ ደህና ነው አይደለ? አዎ አሊ አሁን በህይወት አለ፣ ደህና ነው። የዚህን ጊዜ ሁሉም በረዥሙ ይተነፍሳሉ። ነገር ግን አንድ ችግር አለ። አሁንም ቢሆን አስተዳዳሪው ልክ እንደተሻለው ወደ እስር ቤት ይመልሰዋል። ስለዚህ አሁንም ቢሆን ከነዛ ሰዎች ጋር ተመሳሳይ እስር ቤት አንድ ክፍል ውስጥ ነው የሚሆኑት ማለት ነው። ሁሉም ግራ ተጋብተው ይተያያሉ። ጀረንም ትናገራለች። እሺ ምን እናድርግ? የሆነ ነገር ማድረግ አለብን። ማይም ከተቀመጠችበት እየተነሳች ትናገራለች። አንድ ነገር እናደርጋለን፣ ከእስር ቤት እናስመልጠው። ሁሉም በድንጋጤ ይመለከቷታል። ማሂርም ይናገራል። ልክ ነው፣ ዛሬውኑ ከሆስፒታል ማስመለጥ አለብን። ነገር ግን ወንድሜ እንዴት አድርገን ነው ይህንን ነገር የምናደርገው? ዙሪያውን እኮ ፖሊሶች ይኖራሉ። የሆነ አሳቻ ሰዓት መጠበቅ አለብን። ኡሙት በአንድ ቀን ውስጥ በጣም ብዙ እድሎች አሉ። ስለዚህ ይህንን ነገር መጠቀም አለብን። ስኳርም ትናገራለች። እውነት ነው አሊ ከዛ መውጣት አለበት። ነገር ግን ይህንን ማን ያደርገዋል? እኔ ያደርገዋለሁ እያለች ስኳር ትናገራለች። ሙት ይናገራል። ነገር ግን አይሆንም ልጆች፣ በጣም አደገኛ ነው የምታደርጉት ነገር በጣም አደገኛ ነው። እምያያዝ ከሆነ እስር ቤት እገባለሁኝ። ከዛ የተለየ ሌላ ምን ይመጣብኛል? እስር ቤት መግባት ካለብኝም እገባለሁ፣ ይህንን ነገር አደርገዋለሁ እያለችም ስኳር በቆራጥነት ትናገራለች። ኡሙት ይናገራል። ነገር ግን ስኳር እንደዚህ አይነት ነገር እንድታደርግ አልፈልግም፣ ተስፋ እንድታስቆርጠኝ አልፈልግም። ኡሙት እኔ ይህንን ነገር ለማድረግ ፈቃደኛ ነኝ። ጀረንም የዚህን ጊዜ እኔም አብሬያችሁ እሄዳለሁ ትላለች። እዚህ እቅድ ውስጥ አንቺ በጭራሽ አትኖሪበትም። እንደዛ የሚሆን ከሆነ እቅዳችን ይከሽፋል። እሺ በቃ ተስማምተናል። ስኳርም ትናገራለች። አሊ ወደዚህ በድጋሚ ይመጣል። ማሂርም ይናገራል። እኔ እንደዚህ በማድረግ አግዝሻለሁ፣ በር ላይ ቆማለሁ፣ ሹፌርሽ እሆናለሁ ማለት ነው። በሌላ በኩል አይሼ የተፈጠረውን ነገር ከሰማች በኋላ ወደ መናፈሻው ሄዳ ግራ ተጋብታ እያዘነች ስልኳን እየሞከረች ነው። በሌላ በኩል ማሂር እሱም ወደ ውጭ ወጥቶ ወደ አይሼ ጋር ይደውልላታል። አይሼም እየተደናገጠች ኡሙት ንገረኝ ንገረኝ እስኪ ኡሙት፣ አሊ መቼም ምንም አልሆነም አይደለ? ንገረኝ እስኪ አሊ ደህና ነው እያለ ማሂር ይመልስላታል። የእውነት ነው አሊ ደህና ነው? አዎ ደህና ነው ብሎ በሚመልስላት ጊዜም አይሼ እየተደናገጠች ስልኳን ትመለከታለች። ማሂር አንተ ነህ እንዴ ብላ ስልኩን በድጋሚ አረጋግጣ ታናግረዋለች። ንገረኝ እስኪ ተመልሰህ ነው እንዴ? ተመልሰህ ነው? አይሼ በድጋሚ ስልኩን እየተመለከተችም ትናገራለች። ኡሙት እኮ መስሎኝ ነበረ። ቤተሰቦቼ በጣም ናፈቁኝና ወደዚህ ተመለስኩኝ። አይሻ አይኗ ላይ እምባ እየቀረረ በጣም ታዝናለች። የእውነት ማሂር እንኳን ደህና መጣህ። አንተም በጣም ነው የናፈቅከን ብታይ። አንተ በመምጣት በጣም ነው ደስ ያለኝ። እሺ እሺ በቃ ለማንኛውም አሊ ወደ እሱ ጋር ሲመጣ አሳውቀኝ እሺ።
አይሽ ውድና የተከበራችሁ የቻናል ቤተሰቦች፣ የዛሬው ድር ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ ቆዩ።